አንዲትን ልጅ ወደህና አፍቅረህ ነገር ግን ፍላጎቷን ማወቅ ከተሳነህ ይሄ ቪዲዮ ላንተ ይጠቅመዋል። አንደኛው፣ አታሳድድህም፣ ነገር ግን ቀላል ትሆንልሃለች። ማወቅ ያለብህ ወሳኙ ነገርም እዚህ ጋር ነው። ሴት ልጅ ምንም ያህል ብትወድህና ብታፈቅርህ አንተን የማሳደድ ሞራል ውስጥ ግን አትገባም። ነገሮችን ነው ቀላል የምታደርግልህ። የስልክ ጥሪዎችህን ቶሎ ቶሎ መመለስ ጀምራለች፣ text ትመልስልሃለች። እነዚህን የመሳሰሉ አረንጓዴ መብራቶችን ነው እንጂ የምታሳየህ ሙሉ ለሙሉ ወደ አንተ ፍላጎቷን እያሳየችህ ትመጣለች ማለት አይደለም። ሁለተኛው፣ ከሰዎች ጋር ስትሆንና ብቻችሁን ስትሆኑ ሁለት የተለያየ ባህሪዎች ይኖሯታል። ከሰዎች ጋር ስትሆን እሷ ምናልባት ሳቂታ፣ በጣም ተጫዋች እና ነገሮችን ቀለል አድርጋ የምትይዝ ሰው ትሆናለች። ነገር ግን አንተና እሷ ብቻችሁን በምታሳልፉበት ጊዜ ጭምተኛ ትሆናለች ወይም ደግሞ ዝምተኛ ትሆናለች። የመጨናነቅ የመረበሽ ባህሪዎችን ታሳያለች። ነገር ግን ከጓደኞቿ ጋርም ሆና ወይም ደግሞ ከአንተ ጋርም ሆና ተመሳሳይ ባህሪ የምታሳየ ከሆነ እመነኝ የጓደኝነት mood ብቻ ነው ልጅቷ ያላት ለአንተ። ሶስተኛው፣ በቀልዶች ያስቅልሃለች። ያ ማለት ግን አንተ ኮሜዲያን ሆንክ ወይም ደግሞ ጥሩ የማጫወት የማሳቅ ባህሪ ያለህ ማለት አይደለም። በቀልዶች የምትስቅልህ ስለምትወድህና ለአንተ ጥሩ ፍላጎት ስላላት ነው። ሁሌም መርሳት የሌለብህ ነገር ሁለት በሚፈላለጉ ሰዎች መካከል ሁሌም communication ወይም ደግሞ ወሬ ሲኖር የተሻለ ወደ ማሳቅና ወደ መሳቅ አይነት ነገሮች ይሄዳሉ። ምክንያቱም ሁለቱም ፍላጎታቸውን ነው የሚያሳዩት። በዛ መሀል ምንም ግልጽ መሳሳብ ይኖራል። አራተኛው፣ ግላዊ ጥያቄዎች ታበዛብሃለች። ስለ ህይወት በአጠቃላይ ስላለፍካቸው ማለት challenge ኦች ሊሆን ይችላል ወይም ደግሞ success ስላረክባቸው ነገሮች በአጠቃላይ detail የሆነ information ትፈልጋለች። አንተን የማወቅና የመቅረብ ፍላጎት ስላላት more ስለ አንተ ጥያቄ ታበዛብሃለች። አምስተኛውና የመጨረሻው፣ ነፃ እንደሆነች ሁሌም ታሳውቃለች። ምንም ያህል ኃላፊነት ይኖርባት ወይም ከጓደኞቿ ጋር የምታሳልፈው ምርጥ ጊዜያቶች ቢኖሩም ነገር ግን ለአንተ ሁሌም ቢሆን ነፃ እንደሆነች ታሳውቃለች። ምንም አይነት እድል ከአንተ ጋር እንዲያልፋችሁ አትፈልጉም። እያንዳንዱን moment fun እያደረጋችሁ ወይም ደስተኛ ሆናችሁ እንድታሳልፉ ነው የምትፈልገው እና ራሷን ነፃ ነው የምታደርግልህ።